السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ልኝ አላችሁ ያለው الحمد لله። ያው ሰሞኑን ትንሽ ጠፋ ብያለሁ፣ አልተመቻቸልኝም ነበረ። በራሴ ጉዳዮች ጠፍቻለሁ፣ ቪዲዮ አልሰራሁኝም እና እንዴት ከረማችሁ? ናፍቃችሁኛል ውድ ቤተሰቦቼ ማለት ነው። ዛሬ የመጣሁት እንግዲህ የሚያወፍረን ነገር ይዤላችሁ ነው የመጣሁት። ለሰውነታችን ይገነባል፣ ለሰውነታችን እጅግ በጣም ጥሩ ነው፣ አስፈላጊም ነው ማለት ነው። እኔ የተጠቀምኩበትን ነገር ነው የምነግራችሁ። በነገራችን ላይ ወይ ሰው ሲናገር ሰምቼ ወይ ከሌላ ሚዲያ ምናምን አይቼ ሳይሆን እኔ ሞክሬው ለውጥ ያየሁበትን ነገር ነው ለእናንተ ማጋራችሁ ማለት ነው። እንግዲህ አብዛኞቻችን አረብ ሀገር ያለን ያው ደማችን አልቋል፣ ሰውነታችን ተመጧል፣ ደክሞናል። በስራ ብዛት፣ እንቅልፍ ባለመተኛት፣ የተመጣጠነ ጥሩ ምግብ ባለማግኘት፣ እንዲሁም ደግሞ ልብስ በጣም አብዛኞቻችን ልብስ እንተኩሳለን ማለት ነው። ልብስ የሚተኩስ ደግሞ ልብስ መተኮስ ራሱ ደማችንን እንዲመጣው ነው የሚያደርገውና ይሄ ነገር ስላለ እኛ ደግሞ ጎን ለጎን ሰውነታችንን የሚጠግነን ነገር መጠቀም አለብን ብዬ አምናለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ኩከርና حليب ኒዶ የተፈጨው ዱቄት ወይም ደግሞ powder ኡ ዱቄት ማለት ነው። እሱን ነገር ብቻ ሁለቱን ነገር በመጠቀም ሰውነታችንን እንዴት ማወፈር እንደምንችል የምነግራችሁ ይሆናል። አብዛኞቻችሁ ያው መወፈር እንደምትፈልጉ ነግራችሁኛል ማለት ነው። አብዛኞቻችሁ በቃ አይደል ሰውነታችን መወፈር እንፈልጋለን፣ መወፈር እንፈልጋለን ትሉኛላችሁና ለዛም ነው ይሄንን ቪዲዮ የሰራሁላችሁ። እኔ መጠቀም ከጀመርኩት እንግዲህ ወደ 4 ወር 5 ወር ይሆናል ማለት ነው። እና በደንብ ለውጥ አይቼበታለሁኝ። በቃ ጓደኞቼ ያየኝ ሰው ሁሉ አጅብ ነው ያለው ማለት ነው። ምንድን ነው፣ ምን ተጠቅመሽ ነው እንደዚህ የወፈርሽው፣ ምን አግኝተሽ ነው እስከምባል ሁላ ድረስ ደርሻለሁ። አጠቃቀሙ በሁለት መንገድ ትጠቀሙታላችሁ ማለት ነው። አንደኛ ሙሉ ለሙሉ ከስቻለሁ መወፈር ነው የምፈልገው የምትሉና አይ ውፍረቴ ይበቃኛል ለዳሌ ብቻ ነው የምፈልገው ከኋላ ትንሽ እፈልጋለሁ የምትሉ ከሆነ ለዳሌም ይሆናል፣ እንዲሁም ደግሞ ሙሉ ሰውነትም ያወፍራል ማለት ነው። ሁለት አይነት አጠቃቀም አለው። እናንተ የቱን ነው የምትፈልጉት? እንግዲህ የምትፈልጉትን መጠቀም ነው ማለት ነው። አሁን ሙሉ ውፍረት የምትፈልጉ ከሆነ ሁሌም በየቀኑ ማታ ማታ መጠቀም ነው። ማታ ማታ ሁሌም በየቀኑ ትጠጡታላችሁ። አንዳንድ ኩባያ እንደዚህ ሙቅ ሙቅ ነው በሉት፣ በቃ እንደ ሙቅ ነው እየሰራችሁ ትጠጣላችሁ። አንዳንድ ኩባያ ማለት ነው። እራታችሁን በልታችሁ ይሄን አንድ ኩባያ ጠጥታችሁ ትተኛላችሁ። ምን አለችኝ ዙዙ በሉ፣ በወር ውስጥ ነው ለውጥ የምታዩበት ማለት ነው። እንዴት ነው የምትሰሩት? ለምሳሌ ያው ቪዲዮ እየቀረጽኩላችሁ ነበረ። መጀመሪያ ውሃ ታሞቃላችሁ ማለት ነው። ውሃው ትንሽ ለብ ካለ በኋላ አንድ ሁለት ሶስት ማንኪያ حليب ኒዶ ታረጋላችሁ። ቀላል ነው አሰራሩ። حليب ኒዶ ካረጋችሁ በኋላ ከዛ በኋላ ደግሞ አንድ ሶስት አራት ማንኪያ፣ እናንተ እንደምትፈልጉት አንድ ኩባያ በቤርሙዝም፣ እኔ ነው በቃ አሁንማ በቃ ሱስ ሆኖብኛል ማለት ነው። አንዳንድ ቤርሙዝ እየሰራው ነው ክፍሌ ይዤ የምመጣውና ማታ ማታ እንቅልፍ እስከሚወስደኝ ድረስ የምጠጣውና ስለዚህ ብዛቱ እናንተ እንደምትፈልጉት አንድ ኩባያም ከዛም በላይ ልትሰሩ ትችላላችሁ ማለት ነው። ውሃው እናንተ የሚያስፈልጋችሁን ያህል ማድረግ አለባችሁ። ስለዚህ ውሃው ለብ ካለ በኋላ ከዛ በኋላ አንድ ሶስት ማንኪያ حليب ኒዶ አድርጉበት። ከዛ በኋላ ደግሞ ምንድን ነው ኩከሩን ደግሞ እንደዛ ታደረጉና አንድ ሶስት አራት ማንኪያ መፍጨት ትችላላችሁ። አንዳንዱ እየፈጨም ነው የሚሰራው ማለት ነው። ሳትፈጩትም ይቻላል፣ ችግር የለውም። እና 4 ማንኪያ ያህል ታረጋላችሁ። ከዛ በኋላ በደንብ አርጋችሁ ታንተከትኩታላችሁ። ከዛ በኋላ ደግሞ ምንድን ነው ጨው ሳይሆን ስኳር ታረጉበታላችሁ ማለት ነው። ስኳር ታረጉበታላችሁ። ማር ካላችሁ ማር፣ ቅቤ ያለው ቅቤ የሚያደርጋል። እኔ ግን ያው ማርም አልነበረም እኛ ጋር አልቆ ነበረ። ኩከር፣ ወተትና ስኳር አድርጌ ነው የምጠቀመው ማለት ነው። እነዚህ ሶስቱን ነገር እንትን ብዬ ሰርቼ በደንብ አድርጌ ተክተክ አድርጌ እጠቀመዋለሁኝ ማታ ማታ ስተኛ እና በጣም ለውጥ አይቼበታለሁ። የከሳችሁ እንደዚህ አድርጋችሁ ሞክሩት ማለት ነው። መወፈር የምትፈልጉ፣ በነገራችን ላይ በጣም ነው የሚያወፍረው ሰውነት። ሙሉ ለሙሉ መወፈር የምትፈልጉ እንደዛ እያደርጋችሁ መጠቀም ትችላላችሁ። እመኑኝ በአጭር ጊዜ ውስጥ ነው ለውጥ የምታገኙበት፣ ለውጥ የምታዩበት። እና ለዳሌ ደግሞ ብቻ የምትፈልጉ፣ ሰውነት ውፍረት ይበቃናል፣ ዳሌያችን እንዲወፍር ነው የምንፈልገው የምትሉ ደግሞ ያው ይሄ ማታ ማታ ነው መጠቀም ያለባችሁ። ግን እራት አትብሉ።
እራት ሳትበሉ ይህን አንድ ብርጭቆ ወይም አንድ ኩባያ ጠጥታችሁ ተኙ ማለት ነው። አሰራሩ አንድ ነው። አሰራሩ ያው ልክ እንደዚሁ ነው የምትሰሩት ማለት ነው። ውሃ ታርጋላችሁ፣ ከዛ ወተት፣ ከዛ ኩከሩን ስኳር አርጋችሁ በደንብ አርጋችሁ ታንተክትካችሁ በደንብ አማስሉት፣ ይጓጉላል ማለት ነው። ልክ እንደ ምን ልበላችሁ፣ እንደ አብሲት እንደ ሽሮ አይነት ነው። ስለሚጓጉል ቶሎ ቶሎ በደንብ አርጋችሁ ታማስሉታላችሁ። ከዛ ተክተክ ካረጋችሁ በኋላ አውርዳችሁ ማር ካላችሁ ማር፣ ቅቤ ማድረግ ትችላላችሁ፣ የተነጠረ ቅቤ ማለት ነው። በስኳርም ብቻ እኔ አንዳንድ ጊዜ ማር አረጋለሁ። ማር ካለ ማር እጠቀማለሁ። ማር የሌለን ቀን ደግሞ ያው በስኳር ነው የምጠቀመው ማለት ነው። ቅቤ መቼም የለም እዚህ ስራ ቦታ ማለት ነው። አበሻ ቤት ስትኖሩ እንጂ ወይም ደግሞ ከአበሻ ምንድነው ኢጃዛ ምናምን ሄዳችሁ ሰርታችሁ ይዛችሁ ካልመጣችሁ አረብ ቤት የተነጠረ ቅቤ ያው የኛ የሀበሻ ቅቤ አይገኝም ማለት ነው። ይሄ የእነሱ ሌላ ነው፣ ብዙ እኔ አልወደውም ማለት ነው እናላችኋለሁ። ስለዚህ በስኳር ይበቃችኋል። ቅቤ ከሌለ በስኳር፣ ማርም ከሌለ በስኳር ይበቃችኋል። እና እንደዛ አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ ለመወፈር ሙሉ ውፍረት የምትፈልጉ ደግሞ ኩከር እና ሙዝ፣ ፉል ሱዳኒ፣ ወተት፣ በአንድ ብርጭቆ ወተት እና ማር አርጋችሁ ተምር አርጋችሁ ፈጭታችሁ መጠጣት ትችላላችሁ ማለት ነው። ጥሬውን እንደዚህ ሳታንተከትኩ እንደዛም እየሰራችሁ እንትን ብትሉ ለውጡን በአጭር ጊዜ ውስጥ ነው የምታገኙት ማለት ነው። ምንድነው ኩከር እና ሙዝ፣ አንድ ሙዝ፣ አንድ ኩባያ ወተት እና ስኳር እና ወይም ማር እና ምንድነው ሌላ ተምር አርጋችሁ አንድ ላይ ፉል ሱዳኒም አርጋችሁ በምንድነው አሲድ በመፍጫ ፈጭታችሁ አንዳንድ ኩባያ ብትጠጡ ቶሎ ትወፍራላችሁ ማለት ነው። ያ ግን በጣም ብዙ ነው። ብዙ አንዱ ስታገኙ አንድ አይገኝም አረብ ቤት ማለት ነው። ወተት ካለ ፉል ሱዳኒ አይኖርም። ፉል ሱዳኒ ካለ ደግሞ ወይም ደግሞ አንዱን አታገኙም። ስለዚህ ይሄኛው ሶስት ነገር ካላችሁ ማሰራትም ወይም ደግሞ አስጠልባችሁም በራሳችሁም ሰርታችሁ መብላት መጠጣት ትችላላችሁ። እና ያው መጨረሻ ላይ የኔ እዚህ ደርሷል ማለት ነው።
በደንብ ተክተክ ካለ በኋላ ያው በኩባያ ቀድቼ እንደዚህ እየተጠቀምኩት ነው ማለት ነው። እናንተም ሰርታችሁ ተጠቀሙት። ሁሌም ማታ ማታ ስተኙ ተጠቀሙት ማለት ነው። መወፈር ብቻ የምትፈልጉ ያው እራታችሁን በልታችሁ ተጠቀሙት። አይ መወፈር ይበቃናል ዳሌ ነው የምንፈልገው ካላችሁ ደግሞ እራት አትብሉ። አሸን ቦርጭ እንዳይኖርባችሁ ማለት ነው።
ሌላው ደግሞ ያው በዚሁ ላሳያችሁ ማለት ነው። እንትን ቪዲዮ ውስጥ የገባ አንድ ካርቶን ነበረ ማለት ነው። ካርቶኑ ውስጡ ምን አለ ካላችሁኝ ሽቶ ነው ማለት ነው። ኦንላይን ያዘዝኩት ያስጠለብኩት ሽቶ ነው። ያው ለቤተሰብ ሀገርም ለመግባት ስላሰብኩ ኢንሻአላህ ሽቶ አስጠልቤ ነው ማለት ነው። እጅግ በጣም የወደድኩት ሽቶ ነው። እውነት ለመናገር አሪፍ ነው ሽታው፣ በጣም ይቆያል ሳምንት ከመጣ ማለት ነው። እስኪ ሽታውን ለመጀረብ መስጌጃዬን ቀብቼው አሁን ድረስ ይሸታል ብላችሁ አታምንኝም። እና በጣም ነው የሚቆየው። አሪፍ ሽቶ ነው፣ አሳያችኋለሁኝ ማለት ነው። የእንትና ሽቶ መቼም ሁላችሁም ታውቁታላችሁ። ይሄ ሎጎ የማን ነው? ካርቶን ላይ ያለው ሎጎ ማለት ነው። ሳልነግራችሁ እስኪ comment ላይ ስሙን ጻፉ። ሽቶ የምትጠቀሙ ከሆናችሁ፣ ሽቶ የምታውቁ ከሆናችሁ ይህ ካርቶን ከማን እንደጠለፍኩኝ ታውቁታላችሁ። ወይ ለካ እዚህ ጋር ስሙ ተጽፏል። ኢብራሂም አልቁረንሽ የሚባል ሪያድ ሳውዲ፣ መላው ሳውዲ ማለት ነው። በጣም ታዋቂ የሽቶ እንትን ነው ማለት ነው። ከዛ ነው የገዛሁት። እጅግ በጣም አሪፍ ነው። ውድ ነው ግን ውድ ነው። እኔ ጥሩ ነገር እወዳለሁ ትንሽም ብትሆን። ይሄ የሆነ ጊዜ ምንድን ነው ቲክቶክ ላይ ማስታወቂያ ሲሰሩ አየሁኝ ማለት ነው። የ99 ብር ስምንት ሽቶ ተብሎላችሁ ይሄ ነገርማ ሽቶ እስኪ ማስመጣት አለብኝ ብዬ አስመጣሁት ማለት ነው። እንዳለ እንትን ነው የሚለው፣ ውሃ ውሃ ነው የሚለው፣ ምንም እንትን አይልም። ከዛ ደግሞ ሽታው 3 ደቂቃም አይቆይም፣ ቶሎ ነው የሚጠፋው። ስለዚህ በጥሩ ብር ጥሩ ነገር መግዛት እኔ ይሻላል ማለት ነው። ሰውም ለሰውም ስትሰጡት የማያሳፍር ነገር፣ ሀገር ላለ ሰው ትንሽ አቡ 5 ሪያል ሽቶ ይበቃችኋል ብላችሁ የኢትዮጵያ ሰዎች ለምንድን ነው የምታጣጥሉት ማለት ነው? የኢትዮጵያ ሰዎች ጥሩ ነገር አይወድላቸውም።
እና ይህን ይመስላል ማለት ነው። አራት ካርቶን ስንት መሰላችሁ የገዛሁት? አራት ካርቶን ነው። ውስጡ አራት አራት ትላልቅ ሽቶች አሉ። ሶስት ደግሞ ሶስት ሶስት ይቺ ትናንሾች አሉት ማለት ነው። አራት ካርቶን፣ አንዱ ካርቶን 250 ሪያል።
አንዱ ካርቶን 250 ሪያል፣ አራቱ ካርቶን ወደ 900 ብር ማለት ነው። ከዛ ማስመጫ የሆነ ነገር 10 ብር ክፈይ፣ የሆነ ነገር የሆነ ነገር እያሉ 950 ሪያል ማለት ነው። አራት ካርቶን ሽቶ። ሽቶ ግን አትጠይቁኝ። ውስጡ አራት አራት አለው፣ 8 8ና 8 16 ማለት ነው። 16 ፍሬ እና ይሄ ነው ማለት ነው። ለቤተሰብ አንዳንድ ሀዲያ የምሰጠው ይሆነኛል ማለት ነው። በጣም አሪፍ ሽቶ ነው፣ የሚቆይ ነው። በዛ ላይ ቶሎ አይጠፋም። ከሰጣችሁ አይቀር እንደዚህ አይነት ስጡ።